አማትብና ጀምር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም እግዚአብሔር ከሁላችሁ ይሁን። ውድ አያሉ የልዑል እግዚአብሔር ልጆች፣ ውድ የወለተ ማርያም ዩቱብ ተከታታዮች፣ ዛሬ እንግዲህ ስሙን በማስተዋወቅ አንዳንድ የምጠይቀው ጥያቄ ይኖራል። እሱን አብራችሁ ተከታተሉ። ስምህን አስተዋውቀህ ወደ ጥያቄው እንገባለን።
የክርስትና ስሜ ነው ወይስ ዋናው?
እንግዲህ ስም ዋናውን ነው ታስተዋውቀው።
ዋናው አሸናፊ ይባላል።
ድምፅ ከረር እንዲሰማ።
አሸናፊ ይባላሉ። የክርስትና ስሜ ገብረ ማርያም ይባላል።
እሺ፣ ዛሬ ምን ቀን ነው?
ዛሬ ቅዱስ ሥጋውን ክቡር ደሙን የተቀበልንበት ቀን ነው።
ብዙ ጊዜ በስጋው ደሙ ዙሪያ ብዙ ጥያቄ ያላቸው ሰዎች አሉ፣ ከአባቶችም ጨምሮ፣ እና ስጋው ደሙን ማለት ለእነሱ በጣም ከባድ የሆነባቸው የዘመኑ ወጣቶች አሉ። ለእነሱ ምን ትላለህ?
እንዲህ ነው ለማለት ከባድ ነው። በእርግጥ ያው አሁን ብዙ ጊዜ ያው እርጅና ወይ ደግሞ ያበቃ ሰዓት ላይ ነው መቁረብ የሚሻለው ብሎ የሚያስቡት እና
ወደ እግዚአብሔር ቤት መቅረብ የሚፈልጉት እንደዛ ነው። በተለይ በአሁነኛው ዘመን።
ግን ይመስለኛል ያው አብዛኞቻችን ኃጢአት ሰርተን ስላልጨረሱ ይመስለኛል።
ከኃጢአት እኮ መቼም አይራቅ።
አዎ፣ ግን እንደዛ ነው የሚያስቡት። ገና በዚህ እድሜ ገና ምን ሰርተህ እንኳን እሱ ቤተሰቦቻቸው እንኳን ምን ኃጢአት ሰርተሽ ነው በዚህ እድሜ ይላሉ።
አዎ፣ ገና ነኝ፣ ምን ቀረ፣ ገና ተወዲሁ እንዴት እቀበላለሁ የሚሉ ቤተሰብ አሉ። እነሱ ባለማወቅ ነው። እኔ የምለው ወጣቱን ግን አውቆት ቃሉ ገብቶት ግን ለመቀበል የሚፈሩትን እንጂ እነኛ ቤተሰብ ከሆን ምንም ነገር ፍጹም አያምኑ። እንደውም ለእነሱ ቁርባን ማለት ምንኩስና ማለት ነው በእነሱ ሂሳብ። ንስሐ ማለት ደግሞ ለእነሱ መቁረብ ማለት ነው። እና ይህ ደግሞ ቃሉን በደንብ ባለመረዳት ይመስለኛል። በየዋህነት ባዕድ አምልኮንም ይህን ቃለ እግዚአብሔርንም በደንብ ቢያስኬዱት ኖሮ ማንን መምረጥ እንዳለባቸው ያውቁ ነበር። ግን ባለማወቃቸው ያን ነገር በጣም እንትን ይሉታል። እና እኔ በጣም በጣም የሚቆጭኝ በንስሐ ሕይወት ያሉ፣ ቃሉን በደንብ የሚማሩት፣ ዕለት ዕለት ለማህሌት ለቅዳሴ የሚተጉ፣ እንዲሁም ጸበል ላይ በጣም ብርቱ ጎበዝ የሆኑ ወንድሞቻችን እህቶቻችን ወጣቶች ወደዚህ የማይገቡበት ብዙ ጥያቄ የሆነብኝ ነበር። እኔ እዛ ሆኜ በጣም ስለምናፍቀው ግን ነገሩ ተስተካክሎላቸው ደግሞ እዚህ ያሉትን ለምን አይቀበሉም በሚለው ብዙ ጥያቄ ጠይቅ ነበር። ግን ከባድ ነው አሁን እንዳየሁት ከሆነ ኢትዮጵያ ላይ።
ያው እንትንም ነው፣ ፍራቻም ነው። እና በቃ የመጨረሻው ነው ብለው ነው የሚያስቡት። መቁረብ ማለት በቃ
ዓለም በቃ ነገር
እንደ መመንኮስ ነው የሚያስቡት። ግን እንደዛ አይደለም። ቅዱስ ሥጋው እና ክቡር ደግሞ የሚጠቅመው አንደኛ ከኃጢአትም ይጠብቃል። አሁን ብዙ ሰው እሱን ሰርተን ኃጢአት ብንሰራስ ይላል። ግን አሁን ቅዱስ ጴጥሮስም እኮ ቆርቦ ነው ኃጢአት የሰራው የካደው። ይሁዳም ቢሆን እንደዛ ነው። ግን ያው ይሁዳ በዛው ንስሐ ሳይገባ ቀረ። ጴጥሮስ ግን ንስሐ ገብቶ ተመለሰ። አዎ፣ ስለዚህ ቁርባኑን አድርገን ኃጢአት ሁሌም አለ። ንስሐ
መቁረብ ማለት ከኃጢአት መራቅ ማለት አይደለም።
ግን ይጠብቃል ማለት በሰይጣን ቶሎ እንዳንወድቅ ይረዳል። ኃይል ስላለው ያበረታል። ይበልጥ ደግሞ የአምልኮት ስግደቱ ጸሎቱ ካለ በኃጢአት የመውደቅ ነገሩ በጣም አነስተኛ ነው የሚሆነው። ብዙ ጊዜ ችግራችን እኛ ቁርባኑን የሚያደርጉ ሰዎች ቶሎ የመውደቅ ነገር የሚኖራቸው የዕለት አምልኮት ስለሌላቸው የቆረቡ ሰዓት ብቻ ነው ሴጣን የሚሸሸው። ከዛ ተመልሶ ይመጣል ሶስቱም ቀን እና ስለሚናደድም ቶሎ ያጠቃቸዋል። ለዛ ነው የወደቁትን ሰዎች አሁን ትዳር ላይ እንኳን ብዙ ሰዎች በቁርባን ተጋብተው ከዛ ትዳራቸው ብዙ ነገር ላይ ይደርስባቸው
ብዙ ፈተና ይገጥመታል። ዝሙት ውስጥ ይገባሉ። በጣም በቃ አለመግባባት ተፈጥሮ እንደውም እስከ መለያየት ደረጃ ይደርሳል።
ያ ይመስለኛል አምልኮት ስለሌላቸው ነው። የዕለት የዕለት አምልኮት የላቸውም።
ቃለ እግዚአብሔርም አያውቁም፣ ብዙም አያመልኩትም።
ስለዚህ ሴጣን ያኛውን ጊዜ ክፍተት ሲያገኝ ቶሎ እነሱ ሊመጣል ነገር አለ።
የመለያየት።
የዕለት አምልኮት ካላቸው ከቁርባኑ ጋር ኃይል ስለሚኖራቸው በቀላሉ አይወድቁለትም። እነሱን አይነት ሰዎች ስለሚያዩ ነው ብዙዎቹ የሚፈሩትም ቁርባኑ።
አዎ፣ እንደነኚህ የሚሰናከሉትን ሲያዩ እኔስ እንደነሱ ብሆን
ይላሉ። አዎ፣ ብዙ ሰዎች ራሱ
እከሌ ቆርቦ እኮ እንዲህ ሆነ፣ እከሌ ቆርቦ እኮ ሞተ ይላሉ። አሁን የማያውቁት አንዳንድ አባቶች እንዲህ ሞት እኮ በቁርባን ይመጣል ወይም ደግሞ እከሌ እኮ ቆርቦ ቶሎ ሞቱን አሳጠረ ህመም መጣበት ምናምን የሚሉ አሉ። ግን ስጋው ደግሞ የዚህ የሚጋብዝ ሳይሆን እነሱ አንደኛ በየዋህነት ወይ በድፍረት የሚቀበሉት ነገር አለ በደንብ ሳይገባቸው፣ ሕግጋቱን ሳያሟሉ፣ በደንብ በንጽህና ንስሐ ሳይገቡ። ይሄንንም ገብተው ደግሞ ቢቀበሉም ኖሮ ጥንት ሲያመልኩት የነበረ፣ ሲገብሩለት የነበረ ይህን ቢያደርግ አይገርምም። ምክንያቱም ለመቃወም ነው ይሄን ነገር የሚያደርገው። ይሄን አደረገ ማለት ስጋው ደግሞ ይገላል፣ ስጋው ደግሞ ህይወት አይደለም፣ ስጋው ደግሞ ወደ ሞት ያመራል ማለት አይደለም። ስጋው ደግሞ እንደውም ህይወት ነው። እንግዲህ የዘላለም ህይወት ያለው ስጋዬን የበላ ደሜን የጠጣ ነው የሚለው። እንደውም ከምንም እና ከማንም በላይ ስጋው ደግሞ ነው መጨረሻ ላይ እኛ ለኦርቶዶክሶች ግን ለእነሱ እንደዛ የሚያስመስለው ማነው? ሳጥናኤል ነው። ጥንት በየዋህነት ሲገብሩት የነበረ፣ ጥንት ደግሞ በቃ እያወቁም ሳያውቁም በድፍረትም በደንብ ብዙ ኃጢአቶች ነበረባቸው። ያንን ደግሞ በትክክል አይናዘዙትም። ለምን ኃጢአት መስሎ አይታያቸውም? አንዳንድ ጊዜ
የረሱታልም ጭምር።
መርሳት ብቻ ሳይሆን ብዙ ጊዜ አባቴ እና እናቴ ምን ይሉ የነበረ፣ ቆይ ልጅ እኛ የሰውን ነገር አልሰረቅን ይሉኛል፣ ወይ የሰው ላብ አልገፈፍንም። እኛ እኮ ይሄን ነው የራሳችን እንትን ለማለት ወይም ስለ ራሳችን እንጂ ሰው ለመበደል፣ ሰውን ለማሰናከል፣ የሰውን ንብረት ለመዝረፍ አይደለም ይላሉ። ይህ ካልሆነ ኃጢአት አይደለም ብለው ያስባሉ። ጠንቋይ ቤት መሄድም ማስጠንቆልም ባዕድ አምልኮም እንትን ማለት ማድረግ ለእነሱ በጣም እንደዚህ የተጋነነ አምላክን የሚቃወሙ መስሎ አይታያቸውም። ቃሉን ስለማያውቁትም ግን ያው በየዋህነት ስለሆነ ነው ይሄን ነገር የሚያስቡት እነሱ። አንተ ባለሙያዊ ህይወት ኖረህ ምን ይመስል ነበር?
አዎ በእርግጥ ሰው ገብቶት ሲቀበል ነው ጥሩ። ዓለማዊ ህይወት ላይ ያለው ያው እንግዲህ ከዚህ በፊትም እንደምታውቂው ምናልባት እነሱ ስለማያውቁ ከሆነ እንጂ አዎ ምንም የቀረኝ የለም። ከምንም ጀምሮ ከሲጋራው
ምን አውቃለሁ
ሲጋራው አለ፣ ጫቱም ያው ጋንጃ ማጨስ ነበር። አንድ 8 ዓመት አጭሻለሁ ጋንጃ።
ስላሴ።
ሲጋራ አንድ
አመቱን አሁን ሰማሁ ተወዳጆች ከእናንተ
16 ዓመት፣ 17 ዓመት፣ 16 ዓመት እንደዛ አካባቢ ሲጋራ።
ሲጋራ ብቻ 16 ዓመት?
አዎ ጫት 17 ዓመት ቅሜያለሁ።
በመድኃኒዓለም ከሲጋራው ነው ከጫቱ ማን ይቀድማል?
ጫት ነው መጀመሪያ የጀመርኩት። ከዛ ሺሻ ነበር የሚጨሰው ያኔ። 2 ብር 3 ብር ነበር ሺሻ።
በጫቱ ጊዜ
ከዛ የሺሻ ብዙ ብር ያው አይገኝም ነበረ። ሲጋራዋ ርካሽ ስለነበረች ወደ
ደግሞ ተቀየረ ወደ ሲጋራ።
የ50 ሳንቲም 3 ምናምን ነበር ሲጋራ።
የሚገርም ነው።
ጎመን ያለ እሳት አይበስልም ብለን የጀመርነው እንግዲህ ሲጋራው።
ጫት ያለ ሲጋራ አይሆንም። ጎመን ያለ እሳት ደስ ይላል።
ማታ ጨብሲ የሚባል አለ። ጨብሲ እናደርጋለን ግን መጠጣት የምንጠጣበት ገንዘብ ብዙ ስለማይገኝ አሺሹን ጀመርን፣ ጋንጃው።
በዛ
አዎ ምርቃና ቶሎ ይሰብራል እያለ እያለ ያው ከኔ ጋር ያጨሱ የነበሩ ታንቆ የሞቱ ሁለት ጓደኞች አሉ። ያበዱ አሉ፣ ያበዱ አሉ። እኔ ነኝ ምናልባት የተረፍኩት።
እግዚአብሔር ፈቅዶ ሁሉም በእግዚአብሔር ነው።
እና በዛ ሂደት ላይ ኖረን ያው ዱርዬነት ላይ ያለ ተጀምሮ ከዛ ስራም ላይ ሆኖ አብሮ አደገ ሱሱ።
ቀጠለበት።
አዎ ስራ እየሰራን ያው የእረፍት ቀን እያለ የሆነ ሰዓት ላይ ግን ጠዋት ሆነ ጫቱ ጠዋት ቁርስ እንበላለን።
በጠዋት ተቀየረ።
አዎ
ስራውስ?
3 ሰዓት ላይ ምናምን በቃ አሁን የሆነ ሰዓት ላይ ስራው ወደ profession መቀየር ሲጀምር በቃ ያው እየተጠራን ስለሆነ የምንሰራው ጫት ቤት ነው የምንውለው።
እዛው
አዎ ስራው ሲኖር ይደውሉልናል። ያው ተግሞጥሙጠን እንሄዳለን።
ትሄዳለህ።
አዎ በተለይ የኮሮና ሰዓት ኮሮና ሰዓት ተመችቶን ነበር። ማስክ አለ።
ምክንያቱም ተደብቆ አፍ ስለሆነ።
አዎ አዎ በቃ ጫቱን አንተፋውም እዛው ሸፈን አድርገናት እንገባለን።
ጉድ ፈላ።
አዎ
እንደዚያው እያኘካችሁ ትሰራላችሁ።
ያ በዛ ሁኔታ ላይ ሆኖ ነው
የሚገርም ነው እንግዲህ።
ጸሎት ማድረግ ጀመርን።
ግን እኮ ብዙ ኮሮናን ደግሞ እንትን አላልክም። ወዲያው ነው መሰለኝ የተመለስከው።
አይ ኮሮና ላይ በደንብ እቅም ነበር። በደንብ የዛን ሰሞን እንደውም እንደ አዲስ ጋንጃውን አቁሜው እንደ አዲስ ጀመርኩ የዛ ሰዓት።
ጭራሽ ቀጠልክበት።
አዎ በመጨረሻ ሰዓት አቁሜ አንድ 5 ዓመት 4 ዓመት ካቆምኩ በኋላ እንደ አዲስ ጀመርኩት የኮሮና ሰዓት ጋንጃውን። የመጨረሻ በቃ ያው ሊያጠፋኝ አስቦ ነበር። ይሄን ስለሚያውቅ ይመስለኛል።
አዎ አሁን እንደምትክደው እንደምትወጣው ስለሚያውቅ።
አጉል ሰዓት ላይ ጀመርኩ። በጣም በቃ ነገሮች መበለሻሸት ጀመሩ። ያሉኝ ገንዘብም ያው ንብረት የሚባል ብዙ ባይሆንም እነሱም ማጠፋፋት ጀመረ መንፈሱ። በኋላ ላይ ሲገባኝ ነው።
ምክንያቱም ኢየሱስ
ለካ ያው እንደምለወጥ ሲያውቅ ነው።
ዛሬ እንደሚቀየር ሲያውቅ ይመስለኛል።
አዎ እና የረዳኝ የአምልኮት ህይወቱ ነው። መስገድ መጸለይ ጀመርኩና።
የዚህ ሁሉ ግን መሰረት ለሁላችንም አባታችን አባ መምህር ግርማ ናቸው።
እውነት ነው፣ እውነት ነው።
ብዙ የእነሱን ብዙ ነገር በመሰክር ደስ ባለኝ፣ በብዙም ተመስክሮም አያልቅም።
እውነት ነው።
ብዙ ሰው እንደዛ ሲባል የአባቶች ደጋፊ አትሆኑ፣ አባቶችን አታምልኩ ምናምን የሚባል ነገር አለ አሁን በየ social media። ይህ ያልገባው ወይም ትንሽ የደብተራው ማንነት የተጸናወታቸው እንጂ በዛሬ ዘመን ብቻ አይደለም ፈዋሽ የነበረው። በድሮ ጊዜም አሉ፣ እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ ብዙ ነበሩ።
አሉ አሉ ብዙ አሉ።
በልብሳቸው ጫፍ በጥላ የሚፈውሱ። ግን ድሮ የነበረውን አለ ብለውን እያስተማሩን ዛሬ ላይ ደግሞ እነሱ መኖራቸው የሚቃወሙ አሉ።
አዎ፣ የሚገርምሽ አሁን እኔ እሳቸውን አግኝቻቸው አላውቅም። ግን ያው በትምህርታቸው ብዙ የበረታሁት በእርግጥ አንድ ልጅም ናት አሁን ጸሎቱን እንዲጀምር ጥቆማ የሰጠችኝ፣ ግን more የበረታሁት system ኦቹን ያወቅኩት በእሳቸው ትምህርት ነው።
የገፋፋች። በእነሱ አብዛኛዎቹ ሁሉም በዛ ነው። እነሱም ቢሆን በዛ ነው።
መስገድ መጸለይ ራስታ ነበርኩ በነገራችን ላይ፣ ፎቶውን ታስገቢያቸዋለሽ ማለት
የራስታ ማስገባት ይቻላል።
እና አዎ ከነ ፀጉሬ ነው ጸሎቱን የጀመርኩት።
Profile
ራስታው እንደውም አለኝ።
ሳይታይ አለ ብዙ ፎቶ ነው የቀረጽ።
አዎ ወገቤ ጋር ነበር የሚደርሰው።
በጣም ረጅም ነበር። እኔማ እንደውም ቅጠል ነበር ይመስለኝ።
ያ የራሴ ነው። በጣም ያምር ነበር፣ ብዙ ሰው ይወደው ነበር ፀጉሬ።
ግን እንደዛ ለተንኮል ብሎ አደገ እንጂ አሁን normal አሁን ቢያሳድጉት እንደዛ ያድጋል።
አዎ፣ አይ dread ሲሆን ስለማይበጠር ተበጣሶ የመውደቅ ነገር የለውም።
እዛው እየተጠቀለለ ቁጭ ይላል።
እዛው ስለሚቀመጥ ቁመት ይኖረዋል።
የእድገቱ ነው የሚገርመኝ ነው።
ፈጣን ነው፣ በጣም ፈጣን ነው።
የሚገርም እሱን ግን መታጠቡ ምን አይከብድም? አያስጠላም?
ያው ያጥበኝ ነበር፣ እዛ ፀጉር ቤት አልነበረም የምሰራው።
ስለዚህ እዛ ነው አንተ ራስህ
እና ግን ብዙ ጊዜ ሻወር ስትወስጂ ነው የሚመቸው ለማጠብ እንጂ በ normal ለማጠብ ማድረቁ መከራ ነው።
በጣም ከባድ ነው። አይደርቅም ብዬ አስባለሁ። በጣም ወፍራም ስለሆነ ብዙም ስለሆነ ብዛትም ስለነበረ
አይደርቅም። ያ እና ከእነሱ ፀጉሬ ነው የጀመርኩት፣ ጸሎትና ስግደቱን ማድረግ ጀመርኩ። ከዛ ጧት ጧት እጠመቅ ነበር። ፋሲካ ጾም ገብቶ አንድ ሳምንት ድረስ ቅም አጨስ ነበር። ከዛ በሳምንቱ ነው የጀመርኩት ስግደቱን እና መስገድ መጸለይ ጀመርኩ።
ጾም
ከዛ እስከ 6 ሰዓት ነበር የምጾመው። 6 ሰዓት ላይ ግን አዎ ምሳ በልቼ ግን አጨስ ነበር አንድ ሲጋራ
ለመጀመሪያ ጊዜ ከምሳ በልስ
በስሱ አዎ።
ከዛ ቀስ እየተባለ በሄደ
ከዛ ማታ ደግሞ እራት ስበላ እያልኩ ግን እያስጠላኝ መጣ ሲጋራው በፊት።
በሂደት ጸሎት ሲጀመር ትርፉ ይሄ ነው። ባዕድ ነገሮቹ ቀስ እያለ በሂደት ከላይ ላይ ይላቀቃል።
አዎ።
መንፈስ ቅዱስ ከኛ ጋር ያሉትን ስለሚያውቁ ስለሚያለቅቃቸውም እንደዛ ያደርጋል።
አዎ እየደበረኝ መጣና ማን ነበር የሚያጨሰው በእኔ አፍ እስከዛሬ ነበር። በጣም ይመራኝ ነበር ሲጋራው፣ በጣም ነበር የማጨሰው እኮ፣ ደስ ብሎኝ የማጨሰው ሲጋራ እያስጠላኝ መጣ። ለካ ስግደቱና ጸሎቱ እኔ እንድሆን አድርጎኛል። እኔ ስሆን ለካ አልወደውም።
ወደ ራስ ራሱ ነበር ግብሩን የሚያቀበለው በዛ ማለት ነው።
አዎ ያንን ጠረንና ያ ከዛ ጫትና መጠጡን ግን አሺሹን አቁሜ ነበር። ሲጋራዋ ነበረች ትንሽ ምሳ ሰዓት ላይ እና ማታ ማጨስ የነበረው። ከዛ እንደዛ ሁኔታ ላይ ሆንኩኝና የሆነ ሰዓት ጾሙ ሊያልቅ የተወሰነ ጊዜ ሲቀረው በቃ አሁን ንስሃ መግባት ስላለብኝ ፈጣሪ የመጨረሻ አድርግልኝ ብዬ ረገጥኩ ሲጋራ። ከዛ በኋላ አሁን እንግዲህ 4 አመት አለፈኝ።
ከጣለ የሚገርም ፋሲካ 4 ዓመት ነው።
አዎ እና
ስጋው ደግሞ መቀበል ከጀመረ
እሱ ደግሞ የሆነው ምንድነው?
ብዙም አልቆየም።
ሲጋራውን ከረገጥኩት በኋላ ንስሃ ገባሁ። በነጋታውም በሁለተኛው ቀን ንስሃ ገባሁ። መስገድ ምናምን ማለት ስግደት ጨመሩልኝ እኔ ከምሰግደው ላይ። ከዛ እየበረታው እየበረታው መጣ። ያው መቼስ ኃጢአታችን ሲበዛ ቀኖናው ትንሽ ነው እና
በደንብ ቀለል የሚገርመው ነገር ደግሞ ያ ነው። ብዙ ጊዜ
እና የሰጡኝ ንስሃው ትንሽ ነበረ። በጣም ገረመኝ እንዴ!
ኃጢአቱ ለበዛበት ደግሞ ብዙ ጊዜ እንደዛ አይነት ነገር ነው የሚያጋጥመው።
አዎ ፈጣሪ በዚህ ሊምረኝ ነው እንዴ ምናምን አልኩ። ይበልጥ ሞራል ተሰማኝ፣ ደስ አለኝ። ከዛ ንስሃዬን ጨረስኩ። ከዛ በኋላ ፋሲካ ጾም አለቀ። አሁን የቀረኝ ፀጉሬ ነው አልኩ።
መጣል
አዎ የቀረኝ ፀጉሬ ነው አልኩኝ። ከዛ በኋላ ፋሲካ ጾም ከተፈታ በኋላ የተወሰነ ጊዜ ብቻ ምናምን ቆይቼ ፀጉሬን ቆረጥኩት ራሴ።
በራስ ጊዜ ብዙ አባት ሳይሆን አታንኳኩ እንጂ
በራሴ በህልም አየሁ። በህልም ከፀጉሬ ላይ ቅማል ሲንጠባጠብ
በህልምህ የሚገርም ነው።
ሲራገፍ አየሁና ይሄ ፀጉር መሆን አለበት፣ በቃ ፀጉሬ ላይ ብዙ መንፈስ ይኖራል ማለት ነው ብዬ ራሴ ቆረጥኩት።
የሚገርም ነው።
ሰው ግራ ገባው፣ ይሄን የመሰለ ፀጉር ይላል።
እንዴት ትጣለህ?
አዎ።
የእሱ ደጋፊ ደግሞ በጣም ብዙ ነው የሚሆነው ብዙ ጊዜ።
አዎ አዎ
ለምን የሳጥናኤል ነገር ስታደርግ የሚያበረታታ በጣም ብዙ ነው።
አዎ
ብዙ ጊዜ ግን መንፈሳዊ የሆነ ውጊያው እንደዚህ ጦርነቱ ሲጀምር ደግሞ አንደኛ ፈተና ይበዛል፣ ሁለተኛ ደግሞ በሰው ላይ እያደረ ብዙ አመፅ ያስነሳል። የሚገርመኝ ነገር ያ ነው ደግሞ በጣም ብዙ ነበር አመፅ
ከሳው የሆነ ሰዓት ላይ ደግሞ በጣም አከሳኝ።
ምክንያቱም እንደዚህ ነበርክ ለምን እንዲሆን ማስበል
እና ምን ሆነህ ነው አንተ ያን የመሰልክ ልጅ ምናምን ማለት ጀመረ ሰው። አይ እኔ ያለኝ ምቾት እኔ ነው የማውቀው ተው እያልኩ አዎ ጓደኞቼም በቃ ሌላ ጊዜ ለመቃም በጠዋት ተነስቶ የሚመጣ በሙሉ ጠፋ።
ቀስ እያለ
በቃ ሁሉም መንፈሱ ያሸሻቸው ጀመር። አዎ ስራ ቦታ አዎ ስራ ቦታም ከአለቃዬም ከከስተመሮች ጋር ምናምን ትንሽ እንትን ማለት ጀመረ።
ስትተው አንተ ግዴታ እኮ ነው። መጋጨት
ለእነሱ የሚያሳያቸው ባህሪ ጥሩ ያልሆነ አይነት ነገር ማለት ነው።
ትናንት ስቅም የነበረውን መልካም አድርጎ ስለሚያሳይ ይሄኛውን ደግሞ ይቃወማል። ቢሆንም ደግሞ አይገርምም።
በዛ ሁኔታ ላይ እያለን የሆነ ጊዜ ላይ መቁረብ እኮ እችላለሁ የሚባል ሀሳብ መጣ አይምሮዬ ላይ። ማለት ንስሐ ከገባሁ ያው ከሴት ከተራቀ
እየበዛ ስለሆነ ቀጣውን በሌላ እንገናኝ።